ወደ ነበረችበት ስራ ተመለሰች። ሜላት በምን አይነት አስተያየትና ምን አስባ ይሆን ሀና እግር ላይ ተደፍታ ይቅርታ የጠየቀቻት? እርግብ ልጅ ነኝ ብላ ብትዋሽና ብታጭበረብርም ግን ከምናሴ ፍቅር የያዛት ይመስላል። በወንድም አይነት መልኩ የፍቅር አይነት አስተያየት ይታይባታል። ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሀዩቲ ቤተሰቦች ሰላም እንዴት ናችሁ? እንዲሁም ክርስቲያን ወገኖች ሰላም ብያለሁ። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሁኑ። እንዲሁም ለምታበረታቱን አስተያየት በ comment ለምትገልጹልን ውድ ቤተሰቦቻችን ከልብ እናመሰግናለን። ኖላዊ ዲራማ ባለፈው ቪዲዮአችን ላይ እንዳየነው ሀና ስራ አቁማ ስለነበረ ተንግዲህ ወዲያ ትምህርት እንደምትማርና ከትምህርት ቤት እንደማታቋርጥ ሰላም ጋር አብረው እንደሚማሩ አይተናል። ሜላትም ያለውን ነገር ይቅርታ ብታደርግላትና እንዲሁም በተመሳሳይ ነገር አይታ ጥፋቷ ያልታየት አሁን ላይ ደግሞ እግሯ ላይ ተደፍታ እንዴት ይቅርታ ልጠይቃት ቻለች? ምን አስባ ይሆን የሚለውን አስተያየት በዛሬው ቪዲዮአችን ላይ ትንሽ ቢሆን ለመተንተን እንሞክራለን የቻልነውን ያክል። ሀና እግር ላይ ተደፍታ ይቅርታ ጠየቀቻት። ይቅርታ የጠየቀችባትን ምክንያት ይመስለናል ባለፈው የአባቷ ምርመራ ጊዜ ካስጀመረኝ በኋላ እንደገና ወደ ኋላ ሸሽታ ለሕሊናዋም ታይራራ እንዲሁም ለሞት እንዲዳረግና በሕይወት እንዳይተርፍ ለማድረግ ያደረገችውን ድርጊት ጥፋት መስሎ ስለታያት በዛም በዛም ሆነ ሀና ከቤት ተወጣች በኋላ ምን አይነት ጎዶሎ እንዳላት ካወቀችው በኋላ ዛሬ ላይ ይቅርታ ጠይቃለች። እንዴት ልትንበረከክ ቻለች የሚለው የሀና የዋህነትና ታታሪ እንዲሁም ስራዋ ትጉ ስለሆነች ያላትን ስራ ያላትን ጉጉት ስላሳየቻት አሁን ላይ ግን ልጆቿ ምናሴና ሰላም በጣም ስለሚወዷት እንዲሁም ልጄ ተልጄን ባኮን ይቅርታ ተደራርገን ተንግዲህ ወዲህ ያለውን ነገር እንዲታደርግልኝና የምፈልገውን ላሟላላት ብታሟላልኝ እፈልጋለሁ በማለት ይቅርታ ጠይቃታለች። ሀናም ይቅርታዋን ተቀብላለች። የተቀበለችበት ምክንያት አልተበደለችም ማለት ወይም ደግሞ ችግር ቀርቷል ማለት ሳይሆን ሀና የአባቷ ሕክምና የተጀመረው በእሷ ምክንያት ስለሆነ ይህን ውለታና እንዲሁም ለሕክምና እንዲታከምና ትንሽም ቢሆን ማገዝ አይደለም በገንዘብ በሀሳብ የሚያገዘ ያዋገዘ ነው እና ይህንን ደግሞ ውለታ አድርጋ ስለቆጠረችው ብዙ ቂም መያዝና ሰውን ክፉ ማድረግ አልፈለገችም። ሀና ጥሩ ልጅ ስለሆነች ይቅርታዋን በቅርበት ተቀብላለች። ይህንን ከተቀበለች በኋላ ከእንግዲህ በኋላ እቤት የመስራት ትችያለሽ፣ በፈለግሽው ነገር አግዝሻለሁ ካለቻት በኋላ ሰላምም ትምህርት አብረው ስለገቡና ስለተመዘገቡ አይ ከእንግዲህ ወዲያ ሀና ስራ መስራት አትችልም፣ እኔ ጋር ትምህርት ቤት ተመዝግበናል። ስለዚህ ልንማር ስለሆነ ትምህርት ማቋረጥ የለባትም። ሰራተኛ ከፈለግሽ ሌላ ሰራተኛ ትመጣለች እንጂ ከቤታችን መስራት አችልም፣ እኛ እንግዲህ ተማሪ ነን ትላታለች። ተሆነም በጣም አሪፍ ነው ደስ ይላል ትልና ሜላትም በደስታ እንግዲያውማ ይህን ታደረጋችሁ እኔም የፈለግኩትና የቻልኩትን ላግዛችሁ እችላለሁኝ፣ በቸገራችሁ ነገር እርዱ ይበሉ እረዳችኋለሁ ትላታለች። ሀናም አመስግና በሁሉም ነገር ደስ ብሏት ወደ አባቷ ጋር ትመለሳለች። የሀና አባትም አባት ነኝ ብሎ ቢያሳድጋት እንዲሁም አባትነቱን ሀቅ ሳይሆን እንደ ልጅ አድርጎ ያሳድጋት የምትወደው አባት አላት። አሁን ላይ ግን የፊቱ የተመረመሩትና የምርመራ ውጤት አንድ አይነት ስላልሆነ ተንግዲህ ወዲያ ተመርምረው የሜላት ልጅ እንደምትሆን ወይም ደግሞ የተሰረቀባት የአንገት መስቀል እንዲሁም የልጅነት ታሪኳ ካወቀችው ተመልሶ የሀናና የመስፍኔ ልጅ ትሆናለች ተብሎ ይጠበቃል። ይህ ደግሞ የሚሆነው እነሱ የሚያምኑበትና እንዲሁም በግቦ የማይደራደር ሆስፒታል ሄደው ከተመረመሩና ናሙና ከሰጡ እንጂ አሁንም እርግብም ሆነች ወይዘሮ ባዩሽ እነሱን ለማለያየትና የሀና ውጤት መጥቶ የሜላት ልጅ መሆኗ እንዳይታወቅ የሚያደርጉት ጥረት በጣም ከባድ ነው። እርግብም የሮዛ ሕይወት ለማመቻቸትና እንዲሁም ከተሻላት የወይዘሮ ባዩሽን ሕይወት ለማስተካከል የራሳቸውን ዓላማ ይዞ እየተጓዙ የሀናን ግን ሊያድበከብኩ ስለፈለጉ አሁን ላይ ግን ሀቁ የወጣ ይመስላል። ሰላም ሀናን በወደደቻትና እንዲሁም ተንበርክካ እግሯ ላይ ተደፍታ ይቅርታ ስለጠየቀቻት ሰላም በጣም ተገርማለች። እናቷ በጣም ስለማትወዳትና እንዲሁም በክፉ ዓይኗ እንደምታያት ለእሷ ምንም ነገር ርህራሄና እንዲሁም አዛኝ አንጀት ስለሌላት ነበር የምታውቃት።
አሁን ላይ ደግሞ ሁሉም ጥፋቷ ገብቷት እግሯ ላይ ተንበረካ እንዴት ጥያቄ እና ይቅርታ ጠየቀቻት በማለት እቅንጭላቷ ላይ ችግርና እንዲሁም ሀሳብ ፈጥሮባታል። ምሳሌ ደስታዋ ግን ወደር የለውም። ግን በምን ምክንያት የሚለው ነው ማለት የሁሉም ሀሳብና ጥያቄ ነው። እናም ይቅርታዋን ተቀብላ ሜላትም ይቅርታዋን ስለተቀበለቻት ደስ ብሏት ወደ class ገብቶ ትምህርታቸውን እንዲያጠኑና ትንሽ እረፍት እንዲያደርጉ ወደ class ይገባሉ። በዛ አጋጣሚ ምናሴና እርግብ ደግሞ ሳላ ላይ ተቀምጠው አንዳንድ ወሬ እያወሩ ነበር። ስታወራም ትንሽ በሀሳብ ጭልጥ ባለችበት ድንገት ምናሴ መጥቶ ከጎኗ ተቀመጠ። አሁን ላይ የምታሳየው ሀረካት እርግብ ወንድም ነኝ ወንድሜ ነህ እህትህ ነኝ እያለች ብታነጋግረውና ለመወደድ ብትሞክረው እንኳን አይኗ ላይ የሚታየው ግን የወንድምነት አስተያየት ሳይሆን የፍቅር አስተያየት ነው። ወደፊት ይሄ ነገር ሀቅ ወጥቶ የሀና ውጤት መጥቶ የሜላት ልጅ ከሆነችና እርግብ የሜላት ልጅ እንዳልሆነ ከታወቀ በኋላ ምናሴን አፈቀርኩኝ ደግሞ ወድጄዋለሁ ብላ ለመምጣት ምንም አትመለስም። በተደጋጋሚ እሱ ሲቀመጥ መቀመጥ፣ እሱ ሲበላ መብላት፣ እሱ ሲጠጣ መጠጣት እንዲሁም እፍሬታይ እሱ ያደረጋትን ነገር ሁሉ ማድረግ ትፈልጋለች። ይህ ማለት ቢቀመጥም ቢቆምም እሱ እንዲሆነው ሁኔታ መሆን ትፈልጋለች። ይህ ማለት የወንድምነት ሳይሆን የፍቅረኛ ወይም ደግሞ የወደፊት ፍቅር የጣለበትና ከልቧ ምን እንደተፈጠረባት ስለማታውቅ አሁን ላይ ግን እሱ የሚያደርገውና እንዲሁም ከእሱ ጎን ሆና ድርጊቶችን መገደብ ትፈልጋለች። ደጋግማ ፍቅሯንም ደግሞ ወንድሟ በመሆኗ እንዴት ትደሰተችና እንዲሁም እንደወደደችው ከቤት ውስጥ ሁሉ እሱ እንዴት ተመቻት ትነግረዋለች። ይህ ማለት ሌላ ጭካኔና እንዲሁም ሌላ ጥርጣሬ ያመጣ። ለምንድን ነው የሚለው ጥርጣሬ የመጣው ወንድም ይህን ያክል እንዲሁም ሰላም ጋርና ሀና ጋር በጣም ቢዋደዱ እንኳን የእሷን ያህል ፍቅራቸውን ገልጠው አያውቁም። እሷ ግን ስታበዛውና ስተደጋግመው ሁሉም ጥርጣሬ ገብቶታል። የወሬ ሱስ ስላለባት እንጂ ሀናን ወይም ደግሞ ሰላምን ለማናደድ የምታደርገው ድርጊት በጣም ከባድ ነው። እናቷ ሜላት እንደምትወዳትና ወደፊት ብዙ ነገር እንደምታደርግላት አሁን ላይም ደግሞ ተዋደው እንደሚኖሩ አሁን ላይ ያላቸው ቀረቤታ በጣም ጠባቅና እንዲሁም እንደሚስማሙ ሀና እንደማትፈልጋት አርጋ ብታስብ እንኳ ግን እግሯ ላይ ወርቃ ይቅርታ እንደጠየቀቻትና ይቅርታ እንደተባባሉ ሀናም ይቅርታ እንደተቀበለቻት ስትሰማ በጣም ደነገጠች። አስሬ እየተደጋጋመች ተጠያፊ ቃላት እንዲሁም ተሷ የማይጠበቅ ክብር የሌለው ቃላት ትሰነዝራለች። ሰራተኛ ገረድ በሚለው ትጠቀማለች። ይህ ሰራተኛና ገረድ የሚለው ቃል ግን ማንንም ሰው ደግሞ አጥላልቶና ሰብሮ አያውቅም። ሰው እስከ ስራ እስከሆነ ድረስ ስራ የሚሰራ ሰው ሰራተኛ ቢባል ምንም ችግር የለውም። ሰው ቤት ተቀጥሮ ደግሞ ቅጥረኛ ቢባል ምንም ነውር የለውም። አማሊያም ሁሉም ተዋህዶ ስራ ለመስራት ስለሆነ ፍላጎቱ ምርጫ ደግሞ የሚወድቅና የሚነሳ የለውም። ማንኛችንም ስንሰራና ስንኖር ሁላችንም በየሰው ቤቱ ብንሆን እንኳ ብራችንን ማግኘት እንጂ ከሰው አንሰን ደግሞ የሰው ሰራተኛ ነን ብለን ብዙም አይከፋን። አምጪ ብር መምጣቱን ስለሆነ የምንፈልገው። ግብ ግን ይህ አልታየባትም። ገረድ የሚለው ቃላት አስጠያፊ ወይም ደግሞ እንደ ውርደት አድርጋ ነው መሰል የምታስበው። ሁልጊዜ ሰራተኛ ገረድ የሚለው ቃላት በተደጋጋሚ ትጠቀመዋለች። ጥሩ ነው መስሏት ሳይታያት ግን ጥፋት እንኳ ቢሆን ስል ምሳሌን ሰላምን ለማናደድና እንዲሁም ከምናሴ ጋር ያላትን ቅርበት ለመቆራረጥ እሷ የበለጠ ሆና ለመታየትና እንዲሁም በጣም የመውደዷን ልክ ለማሳየት ይመስላል። የምታደርገው ድርጊት ግን ትክክል አይደለም። እርግብ ከምናሴ ጋር የምታየውና የምትገምተው ግን ወደ ሌላ ተቀይሮ ሙምኪን ወንድሟ ባይሆን ኑሮ እሷም ስትገልጥለት እኔ ከቤት ውስጥ አንተን የተመቸኝ በጣም ወድጄሃለሁኝ፣ አስተያየትህ ሁሉ ነገር ይመቸኛል። አሁን ላይ ወንድሜ ስለሆንክ ደስተኛ ነኝ። ይህ የምገልጽበት ቃላት የወንድምነት ቢሆን እንኳ ወደፊት ምን ሊያመራ ይችላል? ውስጧ እያወቀ የእነሱ ልጅ መሆኗን እንዲያወቀች ሳይሆን የእነሱ ልጅ አለመሆኗን በእርግጥ ጠንቅቃ ታውቃለች። እሷና ወይዘሮ ባዩሽ የሰሩትና የጠነሰሱት ሴራ እንጂ የእርግብ የሜላትና የመስፍኔ ልጅ አይደለችም። አሁን ላይ ግን በማለት ግግምና እንዲሁም በአጭበርባሪነት ከተሰራ በኋላ ውጤቱ ሜላት ማምና ተቀብላለች። መስፍኔም የሰው ክብር ስላለው መናገርና እንዲሁም ከዚህ ከድርጊቷ እንድትቆጠብ ወይም ደግሞ ልጅ አይደለችም ብሎ ተቤት አብሮ ማረፍ አልፈለገም። ምናሴ ግን ይህን ነገር ተመልሶ ምንም ነገር አስተያየት የሰጠበትና ምንም ነገር ሀሳብ የገባው አይመስል normal serious አድርጎ ስለያዘው በቤት ውስጥ እሷ ትበልጥ ታይታ እንድትወደድና ልጅ ነሽ የሚባለውን ነገር የበለጠ እንዲያምኗትና እንዲወዷት የምታደርገው ሀረካት ነው። ሰላምን ለማስጠላትና ለማስቀየም እንዲሁም ከሜላት ጋር ያላትን ግንኙነት ከሜላት እናት ጋር አያት አያት የሚለውን ቃላት እየደጋገመች በመጥራትና እንዲሁም የፈለጉትን ነገር አደርጋለሁ ብላ በምትታገልበት ጊዜ ግን ሀቀኛ ናት ብለው እነሱም ሊረዷት አልቻሉም። አሁን ላይ ግን የሜላት እናትም ሆነ ሜላትም የድሮ ትዝታና እንዲሁም ፎቶ የነበራቸውን ሲያስተያዩት ከእርግብ ጋር ምንም አይነት የሚገጥም ነገር የለም። የሚመስለው ትንሽም የሰላም እንጂ የሀና እንጂ የእርግብ አይመስልም። እና አሁን ላይ ሜላት ይቅርታ ስላለቻት ምንም አይነት ነገር አልተሰማትም። ነገሮችን ይቅርታ በማለፍና እንዲሁም ይቅርታዋን በመቀበል ወደፊት የሚፈጠሩትን ነገሮች ለማስተካከልና ለራሷ የሚሆን ስራ መጀመር እንጂ ይህ ነገር ምንድን ነው ብላ አጣርታና ተረድታ ችግር ለመፍጠር ወይም ደግሞ ማንኛውም ሰው ለማስቀየም ለመረዳት ብዙ ትግል የላትም። አባቷ ግን የልጅነቷን ታሪኩን ማን እንደወሰደውና በምን እንደተወሰደ አሁን ላይም ከማን ጋር እንዳለ ለማወቅ ብዙ ጥረት እያደረገ ነው። ዋሴንና እንዲሁም ሸምሱን በተደጋጋሚ እንዲጠይቁና ተፈለጉበት ቦታ ወይም ደግሞ ከሰጡበት ቦታ እንዲናገሩ ካልተናገሩም ደግሞ ወይ ሄደው እንደተባባሉና እንደተጣጣፉ ይህ ነገር ለማን እንደሚደርስና በማን እንደሚመጣ የተመካከሩትን ምክር በግልጽ እንዲያወጣ ተደርጓል። ይህ በተደረገበት ደግሞ እነሱን የላካቸው ሌላ ሰው ቢሆን እንኳ ያ የተላካቸው ሰውዬ ደግሞ አሁን በሕይወት እንዳልኖረ ሲያውቁ ማን እንደገደለው ደግሞ ወይም ምን ሆኖ እንደሞተ ለፖሊስ እንዲታደርዱ ወይም ቃላችሁ እንዲታቀርቡ በመባል በመንግስት እጅ ናቸው። አባት ግን ምንም ነገር ቢፈጠር ወደ ኋላ አልተውም። የልጅነት ታሪኳንም ሆነ የልጅ መስቀል መመለስ አለበት። ማን እንደሆነ እንኳን ማወቅ እችላለሁ። የኔ ጠላትና ወዳጅ ማን እንደሆነ ማወቅ ስለምፈልግ ስለዚህ አሳየኝ እያለ በተደጋጋሚ ሀናን ይጠይቃታል። ሀናም ደግሞ በመፍጠነት መናገር አልፈለገችም። ያልፈለገችበት ምክንያት ምንድን ነው ብላችሁ ማን እንደሰረቀውና መስቀሏ ወይም ደግሞ የልጅነት ታሪኳ እማ ጋር እንደሆነ ካወቀ አልሞት ባይ ተጋዳይ ቢሆን ገብቶ ወይ ልሞት ወይ ልግደሉ ብሎ ገብቶ ያንን ነገር ለማውጣትና ወይም ቀምቶ ለማምጣት ሌላ ችግር ከመፈጠር ሰምቼ እንዳልሰማ ወይም ደግሞ እንደማልፈልገው አድርጌ ብነግረውና ቢቶ የሚል ሀሳብ አላት። እና ግን የዋህነቷ ብዙ ዋጋ እያስከፈላት ይገኛል። አሁን ላይም ለአባቷ ብትነግረውና የልጅነት ታሪኳ ቢመጣ እንዲሁም በድጋሜ ዲኤንኤ ምርመራ ቢደረግ የሜላት ወይም ደግሞ የመስፍኔ ልጅ እንደምትሆን ምንም ጥርጥር የለውም። አሁን ላይ ጭንቀት የሌለበትና እንዲሁም ሰላም ያለበት ህይወት እየኖረች ትገኛለች። ይህ ስራ ያመለጠኝ፣ ይህ ስራ የተሳሳኩኝ ብላ አታስብም። ስራውን ትተው ስለወጣችና ተስራው ስለተባረረች አሁን ላይ ግን ትኩረቷ ወደ ትምህርቷ ሆኗል። አባቷም ጤና ሆኖ እንደ ልቡ መንቀሳቀስና ስራ የሚሰራ በመሆኑ ብዙም ሀሳብ የላትም። የምታስበው አሁን ወደፊት በምን አይነት እንዲሆን እንጂ አሁን ላይ በጣም ደስተኛ እንደሆነች ይታይባታል። የወደፊቱንም ደግሞ ብዙ አቅጣጫና እንዲሁም በየዋህነቷ ሳይሆን ጠበቅ ብላ ከሰራችና ካሰደችው በትክክል ይሄዳል ብሎ ይታሰባል። ሲፈጠር ግን ወይዘሮ ባየሽ ዱታዋም የለ ድምጥማጧ ጠፋ። ለምን እንዲሁ ባይገባኝ እንኳ ሀቅ ያለመናገር ይሁን ወይም ደግሞ አልቀበልም በማለት ይሁን አልገባንም። ይህ ከቀጠለ የሀናና የሚላት እናት በአንድ ላይ ሆነው ዲኤንኤ ምርመራ እንደሚደረግ ሁላችንም የምናውቀው ነው። ይህ ነገር ካልተጣሩና እንዲሁም የልጅነት ትውስታቸው እንደገና ታወጣ ያም ልጄ ናት ያም ልጄ ናት በማለት እንጂ ማንም ሰው ሊያነሳት አልቻለም። ከዚህ ወዲያ ግን እንግዲህ ወዲያ ግን ሴራው ከተነቃበትና እንዲሁም ሀና ወደዛ ቤት የምትመለስ ከሆነ የእርግብና የወይዘሮ ባዩሽ ሴራ ሚዲያ እንደሚቀር ምንም ጥርጥር የለውም። ሀና ተቤት ስለወጣችና ስለሄደች ወደዛ የምትመለስበት ነገር ስላላበጀችበት ወይዘሮ ባሏ ጊዜ ለመገኘት ወይም ደግሞ ትተው ለመተው ውሳኔ ያላት ትመስላለች። አሁን ላይ ግን ሀናም ተመልሳ እነ ምናሴና እንዲሁም እነ ሰላም ጋር ብትኖር ያገኘቻቸውን እየሰራችና እንዲሁም ሌሎች ሰራተኞችን ለማምጣት መታገት ይበልጣል። የዲካጋሞ ሰራተኛ ወይም ደግሞ ገረድ የሚለውን ቃላት ደግሞ ባትጠቀመው አሪፍ ነው። ይህ ማለት እሷም እዛ ቤት መምጣቷና እንዲሁም ልጅ እንዳልሆነ የታወቀ በኋላ ገረድ የሚለውን ቃላት ቢጠቀሙባት ምን አይነት ስሜት እንደሚሰማት መገመት አይቅተውም። ማንም ሰው የሚያውቀውና የሚገምተው ነው። ሲናገር እንጂ ሲናገሩት የማይወድ ሰው ስላለ እርግብ ደግሞ ይህን አይነት ንግግር ደጋግማ ለምትናገረው ሰላምን ለማናደድ እንጂ ሀናን አግኝታ ችግር ለመፍጠር አይደል። አቅሟን ታውቀዋለች። ምላስ ግን በጣም ከባድ ነው እና የምትናገረው ንግግር በጣም ከባድ ነው። የሜላት እናትም የልጅነት ትውስታና እንዲሁም ፎቶ ካላት ወደፊት ግን ምርመራ ተሄዶ የእነሱ ልጅ መሆኗን ካወቁና ካረጋገጡ በኋላ በአንደኝነት ደስተኛ ናትና ወይም ደግሞ እንኳን ደስ አለሽ ልትባል የምትችለው የሜላት እናት ናት።
ብዙ ስትጥርና ስትታገል ከቤት ወጥታ በመሄዷ እንኳን ሲከፋትና ሲቆረቁራት የነበረችው ሰላም ስለሆነች አሁን ደግሞ ተገናኝተው በአንድ ላይ ትምህርት በመጀመራቸውና ጓደኝነታቸው እንደጠና ቢሆንም በጣም ደስተኞች ናቸው። ለምን ወደፊት ደግሞ የሚመጣውን ሲመጣ መጋፈጥ ይቻላል እንጂ ዛሬ ነገ ይሄ ነው እየተባለ መሸጎጥጎጥና ወዲህ ወዲህ በማለት ጊዜ አይፈጅም። የምርመራ ውጤት እናረጋግጥ ብሎ የሚነሳው ቃላት ከተነሳ በኋላ ግን እዛ ምርመራ ላይ የተሳተፈውና እንዲሁም እጃቸው ያለባቸው ሰዎች ሁሉም ተይዘው ወንጀለኛ እንደሚሆኑ ምንም ጥርጥር የለውም። የሰውን ገንዘብ መስረቅና እንዲሁም አታሎ መውሰድ ማንም ሰው ቢሆን በአመድ ይቀመለ ይሆንም አይሆንም መደረግ የሌለበት ነገር ስለሆነ ሁላቸው ላይም መቀጫ ይደርሳል ተብሎ ይታሰባል። ሜላትም የልጅነት ትውስቷና ሀናን ስታይ ስለተመላለሰባት አይደለም ይቅርታ ብላ የቤት ሰራተኛ ማድረግ ሳይሆን እንደ ልጆቿ ሀ ብላ ትምህርት እንደምታስተምራት ይመስላል። መስፍኔ ግን አሁን ላይ የተናገረው ንግግር ምንም አይነት የለም። ስለዚህ ሀንቾ እርግብ ምንም ብትገፋትና ብትጥላትም ብታስጥላላትም ግን እሷ በምትናገረው ቃላት አንድም ቀን ሀና አፍራበት አታውቅም። ሰራተኛ ሆነ ገረድ የምትባል እንኳ የሰራችውን እንጂ ያልሰራችውን እምበላ የለም። ይህ ማለት በራሷ የምትተዳደር ጀግና ሴት፣ ሁሉን የምታስታውስ፣ ለገንዘብ ብዙ ዋጋ የምከፍል ወይም ደግሞ ለአባቷ ገንዘብ ከሌለ ምንም ማዳን ስለማይቻል ቀዳሚ ነው ባይባል እንኳ ተክፉ ነገር እና እንዲሁም አስቸጋሪ ከሆነ ነገር ስለሚያወጣ ለብር ብዙ ነገር ትሆናለች። ሁሉም ቤቱ ቢታይ በውጭ እንጂ ውስጡ ቢገባ ግን እንከን የሌለበትና እንዲሁም አባባል አሉባልታ ያልገባበት የለም። ስለዚህ ሀና እንደገና እነ ሜላት ጋር ተመልሳ ሰላምንና ምናሴን በአንድ እየበሉና እየጠጡ እንዲሁም ከተቻለ ሰራተኛ ካልሆነም ደግሞ እንደ ልጅ ሆና የምትቧረቅበትና ስቃ የምትልበበት ቀን ሁላችንም ናፍቆናል። ግብና የወይዘሮ ባዩሽ ሴራ ሜዲያ ቀርቷል። ማንም ሊያስታውሰውና ሊፈልገው አይችልም። ለምን ብትሉ በነገርና እንዲሁም በመጀመሪያ የተሰራበት አባባልና ወሬ ምንም አይነት ደምቆ ስላልታየው፣ አሁን ላይ ግን እናም ጉብዝና አለማድነቅ አይቻልም። ግን ሀና ተመርምራ የሜላትና የመስፍን ልጅ መሆኗን ካወቀች በኋላ በአንደኛነትና በቀዳሚነት የሜላት እናትን አመሰግናለሁ ብላ ተደፍታ እንደምትወጣና እንደምታከብራት ትነግራለታለች ብለን እናስባለን። ይህ ማለት ምናሴና ሰላምን ትጠላቸዋለች ማለት ሳይሆን አሁን ላይ ግን ስትከራከርና እንዲሁም ወዲያ ያየቻትና በስነ ስርዓት እንዲያዙ ወይም ደግሞ ችግር እንዳይፈጠሩ ሁልጊዜ የምታነሳን እሷ ስለሆነች፣ ስለዚህ አንድ ቀን ውጤቱ ከመጣና የእነሱ ልጅ መሆኗን ካረጋገጠ በኋላ እንደምትመሰጋገኑ ምንም ጥርጥር የለውም። ውድ ቤተሰቦቼ አብራችሁ ስለቆያችሁ ከልብ አመሰግናለሁኝ። እንዲሁም like፣ share፣ subscribe ማድረጋችሁን አትርሱ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ። ሁላችሁንም በያላችሁበት አላህ ይጠብቃችሁ። ግን አንድ ጥያቄ አለኝ። ለምንድን ነው መፈትፈት ብቻ ሲሰራ የምትመለከቱት? የራሳችንን ሀሳብና የራሳችንን idea ስራ ይዘን ስንመጣ የማትከታተሉ ለምንድን ነው? ሁላችንም ነገር ወዳጅ ሆነን ነው ወይስ ቁም ነገር አጥባቂ ሆነን ነው? ያለ ሁላችሁም ጥያቄ በ comment እናንተ አሳውቁኝ ለምን እንደሆነ። ግን ወደፊት እንዴት ይቀጥላል? በሰው በሌላ ታይባል በራስ ብቻ የምወጣበትን ጊዜ ብንጠቀም አሪፍ ይመስለኛል። ግን እኔም እንደዚህ ለሆነ የቻልኩት በእናንተና እንዲሁም በሚታየው ነገር ጥሩ ነገር ተሰርቶ ጥሩ ስለማይታይ በዘላቂነቱም ይሄ ይሻላል በሚለው idea ይዘናል። ግን ለሁላችንም የሚጠቅመን የራሳችን idea ይዘን ብንመጣና ብንሰራ አሪፍ ነበረ። ያው ያለው ነገር ይሄ ስለሆነ ግን እኛም እንደ ሰው እንሆን በማለት ተቀላቅለናል። ስለዚህ ውድ ቤተሰቦቼ በሌላም ስራ መጣን፣ በዚህም አበረታቱን። ክፋትና ደግሞ ሌላም ችግር ከፈጠር ሁላችሁም በሀሳባችሁን በ comment አሳውቁን። አብራችሁ ስለነበራችሁ ከልብ አመሰግናለሁ። መልካም ጊዜ። መልሰን በሌላ ቪዲዮ እስከምንገናኝ ፈጣሪ በያላችሁበት ይጠብቃችሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።